የትግራይ ህዝብ አሁኑ ሰዓት በስጋት ላይ ያለ ህዝብ ነው ያለው። ስጋት ውስጥ የከተተው ዋናው ምክንያት ደግሞ በትግራይ ጊዜያዊ አስተዳደር መዋቅሩን የተቆጣጠረ አንድ የፖለቲካ ፓርቲ አለ። ለረዥም ጊዜ ይህንን የትግራይ መንግስትነት ተቆጣጥሮ የቆየ ኃይል ነው። ይሄ ኃይል በትግራይ ላይ የጄኖሳይድ ጦርነት ከታወጀ በኋላ ከዚህ የተመረጠ ተመርጠዋል፣ በህዝብ ተመርጠዋል የተባለ መንግስት ጎን ሆኖ የትግራይ ህዝብ ሲከላከል ቆይተዋል። ራሱን ሲከላከል ቆይተዋል። ነገር ግን እንዲያም እንዲህም ብሎ በፕሪቶሪያ ስምምነት ላይ የደረሰ ህዝብ ነው። ከስምምነቱ በኋላ ስምምነቱን የተለያየ አመለካከት ሊኖረን ይችላል። ግን በፕሪቶሪያ ስምምነት መሰረት ያደረገ የፖለቲካ dialogue ብቻ በማድረግ የፓርቲ issue ከሚመለከታቸው አካላት ራሱን ችሎ እንዲሄድ፣ የትግራይ ህዝብ ጉዳይ ግን እንደ በፊቱ ከአንድ ፓርቲ ጋር አጣብቆ ማየትና ፓርቲው ጋር መግባባት ሳይቻል ሲቀር ቅሬታዎችን ወደ ህዝብ ማምጣትና ህዝብን ማስፈራራት የሚመስሉ ነገሮች ተገቢነት እንደሌላቸው ባለፈውም የገለጽነው ሀሳብ ነው። አሁንም የምንለው የአንድ ፓርቲ ህጋዊ ሰውነት ለማግኘት የሚደረግ ጉባኤ ፓርቲውንና የፓርቲዎች ህጋዊነትን የሚመለከት የፌዴራል ተቋም አለ። እነሱ የሚጨርሱት እንጂ ከፓርቲውና ከዛ ተቋም ውጭ ወደ ህዝብ የሚመጣ ምንም አይነት ሁኔታ መኖር እንደሌለበት እናምናለን። አሁን የትግራይ ህዝብ ተመልሰን ወደ ጦርነት እንዳንገባ ስጋት አለው። እኛም አለን። እንደ በትግራይ ውስጥ እንደምንንቀሳቀስ የፖለቲካ ኃይሎች፣ የፖለቲካ ፓርቲዎች እኛም ይሄንን ስጋት አለን። ይሄ ስጋት ከትግራይ ላይ ካለው ህወሓት ጋር ብቻ የሚመነጭ ብቻ ሳይሆን ይሄንን ከትግራይ ህዝብ ጋር አጣብቆ የማየት አባዜ ያለበት የኢትዮጵያ ፖለቲካም ጭምር ነው ስጋታችን። TPLF ተሳሳተ ሲባል የትግራይ ህዝብ ዋጋ ይከፍላል የሚለው ፉከራና በትግራይ ህዝብ ላይ ያለው የተሳሳተ አመለካከት የአመለካከት ነው የ genocide ሰለባ እንዲሆን ያደረገው ህዝባችን። የአመለካከት እስካሁን እያየነው ነው ያለነው። ስለዚህ ይሄ ተገቢነት የለውም። በስጋት ላይ እንድንወድቅ እንደ ህዝብም እንደ ፖለቲካ ፓርቲዎችም ያደረገንም የውስጥ ጉዳያችን እንዳለ ሆኖ ከኢትዮጵያ የሚመጣው ዛቻና ፉከራም ተመሳሳይ ነው ማለት ነው። ህዝብና ፓርቲ መለያየት መቻል ወሳኝ ነው፣ አስፈላጊ ነው። እሱን ማድረግ አለብን እንላለን። ጉባኤ መደረግ አለበት የለበትም የሚለው ደግሞ የፓርቲው የካድሬዎቹ ጉዳይ ብቻ ነው የሚሆነው ማለት ነው። የሚወስኑት እነሱ ናቸው። የፓርቲው ካድሬዎች ያድርጉ አያድርጉ እነሱን ይመለከታል። እውቅና ይሰጣል አይሰጣል የሚመለከተው አካል አለ፣ እኛን የሚመለከት አይደለም። በትግራይ ላይ የምንፈልገው እንደ ፖለቲካ ፓርቲዎች ከፕሪቶሪያ ስምምነት በኋላ በፕሪቶሪያ ስምምነት ሰነድ መሰረትም አቃፊ ጊዜያዊ አስተዳደር እንዲመሰረት ነው የሚለው። ያንን በተደጋጋሚ ጥሪ ስናደርግ ቆይተናል። አሁንም አቃፊ የሆነ ጊዜያዊ አስተዳደር በትግራይ እንዲተከል፣ እንዲመሰረት፣ ምክር ቤት እንዲኖር ነው ጥያቄያችን። ሁሉንም ያካተተ መንግስትነት በትግራይ ላይ እንዲኖር እንፈልጋለን ማለት ነው። ዋናው ጥያቄያችን ይሄ ነው።
ደጀን ባለው ላይ የተወሰነ ለመጨመር፣ አሁን የትግራይን ህዝብ ጉዳይ እኛ የትግራይ ህዝብ አንድ ፖለቲካ ፓርቲ ብቻ ነው የሚወክለው ብለን አናስብም። ይሄ አስተሳሰብ ቅድምም ሲገለጽ ነበር፣ በጣም ብዙ ችግሮችን አምጥቷል። በትግራይ ውስጥ ብዙ የፖለቲካ አስተሳሰቦች አሉ። በእኛ አስተሳሰብ ደግሞ የትግራይን ህዝብ በተሻለ የሚወክለው እነዚህ ብሔራውያን ፓርቲዎች፣ ህጋዊ ፓርቲዎች የሚያስካሂዱት ብሔራዊ አስተሳሰብ ነው ብለን እናስባለን። እንዳካሄድ ግን የትግራይን ጉዳይ ከህወሀት representation ጋር ብቻ ነበር ከአሁን በፊት ሲያያዝ የነበረው። አሁንም ችግር እያመጣ ያለው ይሄው ነው ብለን ነው የምናስበው። ለምሳሌ ሶስታችን ፓርቲዎች በዚህ ዓመት ጠቅላላ ጉባኤያችንን አድርገን license አግኝተናል። ይሄ የጠቅላላ ጉባኤ ሂደታችን ለትግራይ ህዝብ ስጋትም አልነበረውም። በህግ ብንሄድም ባንሄድም ለትግራይ ህዝብ በዚህ ደረጃ ስጋት ሊያመጣ አልቻለም። ምክንያቱም የእኛ ህልውና ከትግራይ ህዝብ ህልውና ጋር የተቆራኘ ነው ማለት አይቻልም። ፓርቲዎች ነን።
ለሺህ ዘመናት የኖረ ህዝብ ነው። ህልውናውን ከአንድ ፖለቲካ ፓርቲ ጋር ከኛ ጋር ማያያዝ አንፈልግም። ከሌላው ወገን አንጻር ሲታይ ግን በፌዴራል መንግስትም ይሁን በ international community ው የትግራይን ህዝብ ህልውና ከአንድ ፖለቲካ ፓርቲ ጋር የማያያዝ፣ እሱም ብቻ እንደ ወኪል አድርጎ የመቁጠር፣ የትግራይን ጉዳይ ከ TPLF ጋር ብቻ መነጋገር ይዞት የመጣ መከራ ነው ብለን ነው የምናስበው አሁንም። ስለዚህ ይሄን ለማረም ጊዜው አሁንም አልረፈደም። ሌሎች የፖለቲካ ኃይሎችን ትግራይ ውስጥ engage ማድረግ ያስፈልጋል። የ TPLF ውስጣዊ ችግርም የትግራይን ህዝብ አሁን affect ሊያደርገው በሚችለው ደረጃ affect እንዳይደረግ ማድረግ የሚቻለው፣ በተለይ በሰላም በኩል ደግሞ ሲታይ አሁን ያለው ጊዜያዊ የተኩስ ማቆም ስምምነት፣ cessation of hostilities፣ ወደ ዘላቂ ሰላም መውሰድ የሚቻለው የመላ ህዝቡን representation በሚወክል መልኩ engagement ሲቀጥል ነው ብለን እናስባለን። አለበለዚያ ግን ከአንድ ኃይልና ከአንድ ፖለቲካ ከአንድ ፓርቲ ጋር የሚደረግ ግንኙነቶች አሁን እየተፈጠሩ ላሉ በ ultimatum የተሞሉ ሂደቶች ሊኖረው የግድ ይላል ማለት ነው። ስለዚህ የዓለም አቀፍ ሌሎች ሀገሮችም ይሁን የዓለም አቀፍ ተቋማት፣ የፌዴራል መንግስትም ይሁን ሌሎች ህዝቦች ከትግራይ ህዝብ ጋር ያላቸው ግንኙነት እንደገና እንዲፈትሹት እንፈልጋለን። በተለይ ዘላቂ ሰላም የሚፈለግ ከሆነ አንድ ፖለቲካ ፓርቲ የውስጡን የህልውና አጀንዳ ከትግራይ ህዝብ ህልውና አጀንዳ ጋር እንዳያያዘው ማለት ነው። So ይሄ ጀነራል በዚህ ሀሳብ ላይ ይሄን ሀሳብ ለመስጠት እፈልጋለሁ። አሁን ከተጠየቀው ጥያቄ አንጻር እነዚህ ኃይሎች ውስጣዊ ሽኩቻቸው አሁንም እያልን ያለ ነው። ይሄ በጣም በጦርነቱ፣ በጄኖሳይዳዊ ጦርነቱ የተዳከመን ህዝብ resource በስልጣን ላይ ሆኖ ለመካፈል የሚደረግ ሩጫ ነው። ስለዚህ በድሃው ህዝብ በጣም ትንሽ resource፣ ለ reconstruction ያልበቃ resource ላይ እኔ ባለስልጣን ሆኜ ያን resource እቀራመታለሁ ከሚል የ resource እና የስልጣን ቅርምት ነው። ይሄ የሚያሳየው ይህ ስርዓት፣ ይህ ጉጅሌ፣ ምክንያቱም ፖለቲካ ፓርቲም ልንለው አንችልም። ምክንያቱም እኛ የተመዘገብን ፖለቲካ ፓርቲዎች ነን። ፖለቲካ ፓርቲ እንግዲህ እዚህ ሀገር እኛ በተመዘገብንበትና በምንሄድበት ህግ ተመዝግቦ የሚንቀሳቀስ ፓርቲ ነው። ስለዚህ ውስጣዊ ሽኩቻው በጣም የትግራይ ሁኔታ እንዲፈቅድ የተደረገው ዋናው ስህተቱ ጊዜያዊ አስተዳደሩ ሲቋቋም በፕሪቶሪያ ውልም ቢሆን አካታች እንዲሆን ተጽፎ እያለ ሙሉ ለሙሉ የ TPLF እንዲደረግ ሲደረግ አሁን የፓርቲው ችግር ሲመጣ መንግስትንም ይዞ ይወድቃል ማለት ነው። ስለዚህ ይሄ ነው መስተካከል ያለበት። እየጠየቅንም ያለ ነው ሁሉንም ያካተተ፣ አንድ ፓርቲ ወደ ፈለገው ሊወስደው የማይችል መንግስትነት እንዲተከል፣ ይህንን control የሚያደርግ ደግሞ ሌላ የሁሉም አካታች የሆነ ምክር ቤት እንዲኖር ነው እየጠየቅን ያለ ነው። የውስጠ ፓርቲ ጸባቸው ግን በህግና በህግ በኩል ብቻ እንዲታይ፣ ማለት ፖለቲካ ፓርቲዎች ውስጥ ጸብ ሊኖራቸው ይችላል። Spill over ኡ ግን ወደ ህዝብ እንዳይመጣ አሁን መከላከል እያደረግን ነው። የቆዩም የነበሩም በፓርቲው የተፈጠሩ ኋላ ቀር አስተሳሰቦችን ወደ ህዝቡ የማሰራጨት ሁኔታ አለ። ይሄን የሚፈልገው ውስጣዊ ኃይልም አለ፣ ውጫዊ ኃይልም አለ። ስለዚህ እንደ ፖለቲካ ፓርቲዎች ይሄኛውን ከመከላከል፣ የህዝቡን አንድነት ከመጠበቅ አንጻር ስራዎችን እንሰራለን። የውስጥ ፖለቲካ ጉዳያቸው ውስጥ ገብተን ግን ይሄ ኃይል ይሄ ነው ማለት አንችልም። እኛ አሁንም እየኮነንን ያለነው የውስጣቸውን የ license ጉዳይ፣ አሁን ለምሳሌ የዛ የፓርቲው የ license ጉዳይ ከፕሪቶሪያ መኖርና መፍረስ ጋር ማያያዝ አሁን ይሄ እንደ ህግም መቆም አለበት። ሁለተኛ ደግሞ የእርስ በርሳቸውን የሚያደርጉት የፖለቲካ መሳሳብ ራሱ ህጋዊ በሆነ መንገድ እንደማካሄድ አጠፋዋለሁ፣ ጠርገዋለሁ በሚል term ኦችን ነው እየተጠቀሙ ያሉና ምንም ዲሞክራቲክ የሆነ ነገር አይደለም። ይሄ የሚሆነው መንግስትነቱን ስለያዙ ነው እንጂ ሳልሳዊ ወያነ ውስጥ ለምሳሌ የሆነ ችግር ቢፈጠር አንዱን group እጠርገዋለሁም በዚህ term መጠቀም አንችልም። ምክንያቱም ሰላማዊ ፖለቲካ ፓርቲ ከወረቀትና እስክሪብቶ ውጭ ሌላ አቅም ስለሌለው ማለት ነው። ስለዚህ ይሄ ፖለቲካ ፓርቲ ነኝ የሚል ከሆነ ሲነሳ Hard power ኡም ራሱ ሙሉ ለሙሉ መነቀል አለበት ብለን ነው የምናስበው። ያ hard power ም ነው እንደዚህ ችግር ውስጥ እየከተተን ያለውና በጣም comprehensive የሆነ solution ነው የሚያስፈልገው። የውስጥ ጉዳያቸውን ግን በራሳቸው እንዲጨርሱ ነው አሁንም እየመከርን ያለ ነው ማለት ነው።
እናንተም እንዳላችሁት የጊዜያዊ አስተዳደሩ ሰዎች ናቸው የተወሰኑ ተቃውሞ ያለው እና መግለጫ ከማውጣትና እንደዚህ አቋማችሁን ከማሳወቅ በዘለለ ከጊዜያዊ አስተዳደሩ ሰዎች ጋር ወይም ደግሞ ከፌዴራል መንግስት ሰዎች ጋር ለመነጋገር የሞከራችሁበት፣ መፍትሄ ለማምጣት የሞከራችሁበት ነገር አለ?
Almost የተነሳ ነገር ነው፣ ደጀንና ሉላ አንስተውታል። ግን ተጨማሪ ለመስጠት ያህል እኔ ችግሩ የሚጀምረው የፕሪቶሪያ የሰላም ስምምነት ውል ከተፈረመበት ማግስት ነው ብዬ ነው የማስበው። እና ሁለቱም የፌዴራል መንግስትም ህወሓትም ፕሪቶሪያ ላይ የተሰጣቸው assignment ነበር የተሰጣቸው። ትግራይ ላይ አካታች ጊዜያዊ አስተዳደር እንዲያቋቁሙ ነበረ ውል የፈረሙት። ከዛ በኋላ የሄዱበት መንገድ ግን ለየራሳቸው የ political interest ማስፈጸሚያ መንገድ ውሉን በፈለጉበት መንገድ እየተረጎሙ መሄዳቸው ነው የትግራይን መልሶ ግንባታ እስካሁን ያስተጓጎለው፣ ግዛታዊ አንድነቱም እንዳይመለስ፣ ህዝቡም ስቃዩ እንዲቀጥል፣ ኬንዳዎች ላይ ተጥሎ እንዲቀጥል ያደረገው የራሳቸው የሁለቱም አካሄድ ነው ብዬ ነው የማስበው። ጊዜያዊ አስተዳደሩን አካታች አድርገው እንዲያቋቁሙ assignment መውሰድ ወይም ውል መፈረም የትግራይ ጊዜያዊ አስተዳደርን ለህወሓት መስጠት አልነበረም። ግን ፌዴራል መንግስት በተለያየ የራሱ ፍላጎት ያ እንዲሆን አድርጓል። አካታች ጊዜያዊ አስተዳደር ይቋቋም ሲባል ትግራይ ላይ ያሉ የፖለቲካ ኃይሎች ያካተተ ትግራይን የሚመስል ጊዜያዊ አስተዳደር እንዲቋቋም ነበረ ውሉ። እዚህ ላይ የትግራይ ህዝብን ራስን በራስ የማስተዳደር መብትን ሳንዘነጋ ማለት ነው። ስለዚህ ከዛ በኋላ ሽኩቻው እንዲቀጥል፣ ችግሩ እንዲቀጥል የፈለገ በሚመስል መልክ ነው ጊዜያዊ አስተዳደሩም የተቋቋመው። ከዛ በኋላ የመጡ ሁኔታዎችም የቀጠሉት። አሁን በዋናነት ግን እኛ እንደ ፓርቲዎች ከመጀመሪያውኑ ጀምረን ጊዜያዊ አስተዳደር የተቋቋመበት መንገድ የትግራይ ህዝብን የመልሶ ግንባታ የሚያሻሽል ወይም ወደ የተሻለ ሁኔታ እንዲሄድ የሚያደርግ እንዳልሆነ እየተናገርን መጥተናል። ልክ እንዳልሆነ በድጋሚ መታየት እንዳለበት በተደጋጋሚ እየተናገርን መጥተናል። ግን ትግራይ መጀመሪያ ላይ ትግራይ ለህወሓት መስጠት ወይም ጠቅልሎ ህወሓት እንዲያስተዳድረው ማድረግ፣ ከዛ በኋላ ደግሞ ህወሓት ውስጥ ወይም አንድ ፓርቲ ውስጥ የሚፈጠሩ ችግሮች የትግራይ ህዝብ ችግር አስመስሎ ማቅረብ፣ ህወሓት ላይ የሆነ ነገር ኮሽ ባለ ቁጥር ድንፋታው የትግራይ ህዝብ ላይ ማድረግ ልክ ነው ብለን አናስብም። እየተደረገ ያለው ያ ነው። እዛ ላይ መሰመር ያለበት የህወሓት ጉዳይ የባይቶና ጉዳይ ወይም ከሳወት ወይም የናጽነት ፓርቲ ጉዳይ ያለፈ ትርጉም አይኖረውም። አንድ ፓርቲ፣ ፖለቲካ ፓርቲ ራሱን አስተካክሎ ወደ መድረክ ከመጣ የህዝቡን አሳምኖ የመመረጥ መብት ይኖረዋል። ከዛ ያለፈ ግን ሳይመረጥ፣ ኃላፊነቱን በህዝቡ ሳይሰጠው የህዝብን ህይወት መወሰን የሚችልበት ምንም መርህ የለም። ስለዚህ የህወሓት ጉዳይ የህወሓት ጉዳይ ነው ብለን ነው የምናስበው። የራሱ ጉዳይ ነው፣ የውስጥ ጉዳይ ነው። የውስጡን ጉዳይ በራሱ መፍታት አለበት ብለን ነው የምናስበው፣ እንደ ማንኛውም ፓርቲ ማለት ነው። ባይቶና እንደሚያደርገው፣ ሌሎቹም ፓርቲዎች እንደሚያደርጉት የራሱን ጉዳይ በራሱ መፍታት አለበት። የህወሓት ጉዳይ የትግራይ ህዝብ ሆኖ የሚመጣበት ምንም ሁኔታ የለም። እንደዛ አይነት already የተለመዱ አካሄዶች ናቸው። ይሄም መቆም እንዳለባቸው እኛም በተደጋጋሚ ለህዝቡም ለሚመለከታቸው አካላቶችም እየተናገርን መጥተናል። ስለዚህ አሁንም የተለየ ነገር የለም። ትግራይ ላይ አንድ አካል ነው ህወሓት፣ አንድ ፓርቲ ነው። የትግራይ የህወሓት አይደለም።
ወይም ትግራይ የሚመለከታቸው የምትመለከተው ለትግራይ ህዝብ ነው እንጂ ለአንድ ፓርቲ አይደለም። በዛ በኩል የሚደረገው narrative መቆም አለበት የሚል አቋም ነው ያለን። ስለዚህ የህወሓት ጉዳይ የምርጫ ቦርድና የፓርቲው ጉዳይ ነው። ከዛ ያለፈ የህዝብ ሊሆን አይችልም። ህዝብ ሊወክል አይችልም። ህወሓት ባጠፋው ጥፋት ቢያጠፋም ባያጠፋም የህወሓት ጉዳይ ወደ ህዝብ በከፍተኛ የመንግስት ኃላፊዎች ህዝብ ላይ ድንፋታ ምንም መሰረት ያለው አይደለም፣ ልክም አይደለም፣ መቆም ያለበትም ነው የሚል ሀሳብ ነው ያለን። በዛም ነው መካሄድ ያለበት። ታዲያ አሁን ምንድነው መፍትሄ ለማምጣት ምንድነው እያደረግን ያለነው ወይም ምንድነው እንዲደረግ የምንፈልገው የሚለው ላይ አንድ ትግራይ የተጋሩ መሆኗን ማወቅ ይኖርብናል። በፌዴራል በኩልም በትግራይ በኩልም ማለት ነው። Then የትግራይ ጉዳይ ከተጋሩ ጋር እንጂ ከህወሓት ጋር ብቻ ተያይዞ የሚወሰድ ጉዳይ አይደለም። Even ግንኙነት ሲያደርጉ ስለ ትግራይ ጉዳይ ከህወሓት ጋር ነው ግንኙነት የሚያደርጉት። ህወሓት አሁን ከሌሎቹ ፓርቲዎች የተለየ ነገር የለውም፣ ከዛ በታች ካልሆነ ማለት ነው፣ ከፓርቲዎቹ በታች ካልሆነ። ስለዚህ የትግራይ ጉዳይ ትግራይ ላይ ካሉ በተለያየ መንገድ ከተደራጁ አካላቶች ጋር በሚደረግ ውይይት በሚደረግ ንግግር ነው እንጂ መሄድ ያለበት ከአንድ ፓርቲ ጋር የሚደረግ ነገር መሆን የለበትም። አሁን የኛ አቋም ለፌዴራል መንግስትም ለጊዜያዊ አስተዳደሩም ለህዝቡም እያልን የመጣ ነው፣ አዲስ አይደለም። አንድ አካታች የሆነ ጊዜያዊ አስተዳደር መቋቋም አለበት ነው። አሁን ትግራይ ላይ almost አስተዳደር የለም ማለት ይቻላል። ያው የተተከለው ወይም የተቋቋመው ጊዜያዊ አስተዳደር የህወሓት ስለሆነ ህወሓት ደግሞ በፓርቲው ጉዳይ ላይ ስለተጠመደ ትግራይ already ከአመራር ወይም ከአስተዳደር ውጭ ሆናለች ብለን ነው የምናስበው። ሁሉም መሆን የነበረባቸው ነገሮች ግዛቶች ተረስተዋል። አሁን ህዝቡ ኬንዳ ላይ ነው ተጥሎ ያለው። ስለዚህ መንግስት ያስፈልጋታል፣ አስተዳደር ያስፈልጋታል። ሁሉንም ያካተተ ሁሉንም ፖለቲካ ኃይሎችን ያካተተ ጊዜያዊ አስተዳደር council ያለው ወይም ምክር ቤት ያለው ጊዜያዊ አስተዳደር መቋቋም አለበት። በዛ መሰረት ወደ ስርዓት መግባት አለብን፣ አስተዳደር መትከል አለብን፣ የተጋሩ አስተዳደር መተከል አለበት ብለን ነው የምናስበው። ለሁሉንም እየተናገርንም የቆየነው ያን ነው፣ አሁንም የምንናገረው ያንን ነው ማለት ነው። ምክንያቱም መውጫ በራችን ያ ስለሆነ፣ ስለዚህ ያለን አቋም እንደ ፓርቲዎች እየሰራንበት ያለንም በሚዲያም እንደዚሁ በመግለጫዎች እየሰጠን በአካልም እየተገናኘን እየሰራን ያለነው ያንን ነው። እስከሚተከልም እንቀጥልበታለን ማለት ነው። አበርትተን ማለት እፈልጋለሁ። አመሰግናለሁ።
መግለጫ ከማውጣት ውጪ ምን አይነት እርምጃዎችን እየወሰዳችሁ ነው ያልከን ነገር በጣም ወሳኝ ስለሆነ ነው እዛ ላይ መጨመር የፈለግኩት። እንግዲህ እኛ ፖለቲካ ፓርቲዎች ነን። ህዝብ አደጋ ላይ ሲወድቅ ማስጠንቀቂያ እንሰጣለን። ቀድመን ወደዚህ እንዳንገባ ብዙ አይነት ማስጠንቀቂያዎችን መግለጫዎችን ሰጥተናል። በእንግሊዘኛም በትግርኛም ብዙ ጊዜ መግለጫዎችን እንሰጣለን። የእንግሊዘኛ መግለጫዎቻችን አብዛኛውን ለ international community ሁሌም ይደርሳል በኤምባሲዎቻቸው ተደርጎ እዚህም መጥተው ሲያገኙን ይሄ አቋማችንን ሁሌ ነው የምንነግራቸው። ስለዚህ የውጭ engagement ኡም እንደዚሁ ነው። ፌዴራል መንግስት እንግዲህ እኛ የትግራይ ውስጥ በህጋዊ መንገድ ተመዝግበን እየተንቀሳቀስን ያለን ፖለቲካ ፓርቲዎች ነን። የትግራይ ጉዳይ ultimately ይመለከተናል ማለት ነው። ግን እኛ አሁን ስጋታችን የፌዴራል መንግስቱ ትግራይ ውስጥ ሊፈጽመው የሚፈልገው ነገር በህወሓት በኩል ማስፈጸም የፈለገበት ዋና ምክንያት genuine የሆነ ለትግራይ ህዝብ ፍላጎት አለው ብለን አንወስድም። እኛ ራሳችንን የትግራይ ህዝብ ዘላቂ interest ኦች ለማስከበር ነው የተቋቋምነው። ስለዚህ ከማንም አካል ጋር ባለን ግንኙነት የትግራይን ህዝብ ዘላቂ interest ኦችን አሳልፈን የመስጠት ፍላጎት የለንም። እንደዛ አይነትም ሂደት አንሄድም። ስለዚህ ማንም የትግራይን ህዝብ interest ኦች ማክበር የሚፈልግ አካል ከኛ ጋር engage ማድረግ አይፈራም ማለት ነው። ስለዚህ የትግራይን ህዝብ ብሔራዊ interest ኦች መጣስ ስትፈልግ ግን ከ TPLF ጋር ግንኙነት ማድረጉ ይቀላል። በተለይ አሁን ከውሉ አንጻር ስታየው ውሉ ላይ የተቀመጡ አንድ ሁለት ተብለው የተቀመጡ ነገሮች official በሆነ ሶስተኛ አካል ባለበት ከመነጋገርና ወረቀት ላይ ከማስቀመጥ ይልቅ በየቤተ መንግስቱ በየእንትኑ ነው ውስጣዊ ግንኙነት እየተደረገ ያለው። አሁንም spill over እየመጣ ያለው ይሄ ነው። Clear አይደለም የሚደረጉት ነገሮች፣ ንግግሮች፣ ውሎች እየተፈረሙ አይደለም። Finally በውስጥ ተደርጎ አሁን ለምሳሌ የጊዜያዊ አስተዳደር ሲቋቋም okay ሙሉ ለሙሉ TPLF አድርጉት፣ ግን ለእኔ ይሄን ይሄን ትፈጽማላችሁ ተብሎ በውስጥ የተደረገ አሁን ሲፈነዳ ደግሞ ወደ ሌላ መሳሳብ ይመጣል ማለት ነው። ይሄ ሌላም effect አለው። ትግራይ hard power አለ፣ ያው ከጦርነቱ ጋር በተያያዘ ማለት ነው። የነዚህ international community ይሁን የፌዴራል መንግስቱ ከአንድ ከ TPLF ጋር ብቻ engage ሲያደርግ practically ምን እያደረገ ነው? ይሄ hard power ከ TPLF ጋር እንዲለጠፍ እያስገደደ ነው ማለት ነው። ምክንያቱም everyone የራሱ ፍላጎትም ስላለው የግድ ፖለቲካ ኤጀንሲ ይፈልጋል። ስለዚህ ይሄ hard power political agency እንዲፈልግ ፍለጋ እንዲሄድ TPLF ጋር እያደረጉት ነው። ስለዚህ TPLF ም እንዳይወድቅ፣ TPLF ም የህዝብ ተቀባይነት ወይ ደግሞ እንዳያጣ ድጋፍ እያደረገ ያለው የፌዴራል መንግስት ነው ብለን ነው የምናስበው። ህዝቡ በቅቶታል። በጣም ከፍተኛ ችግር ውስጥ ነው ያለው። እዚህ ስርዓትም ላይ ተስፋ ቆርጧል። ግን ሌላ አማራጭ እንዳይኖረው፣ ሌሎች አማራጮች ደግሞ ኤጀንሲ እንዳይኖረው እያደረገ ያለው ፌዴራል መንግስቱ ነው። Of course international community ነው ብለን የምናስበው። ስለዚህ ትግራይ ላይ ሰላም sustain ማድረግ እንዲፈለግ እንዲሆን ከተፈለገ ይሄ ከ TPLF ውጭ ያለውን ኃይል engage ማድረግ በጣም ወሳኝ ነገር ነው ብለን ነው የምናስበው። So የ international community ይሄ ነው። የጊዜያዊ መስተዳድሩን እንግዲህ ብዙ ጊዜ ጠይቀናል engage እንዲያደርጉ፣ ግን ያው አንድ ስርዓት ነው ብለን ነው የምናስበው። እዛም ይሁን እዚህ አንድ ስርዓት ነው፣ የህወሀት ስርዓት ነው። Engage ሊያደርጉን ብዙም ፍላጎት የላቸውም። ያደረጉን ሂደቶች ወይ ደግሞ incident ኦችም ሲኖሩ ያው support ከመፈለግ አንጻር፣ ላላቸው ውስጥ መሳሳብ support ከመፈለግ አንጻር እንጂ really የትግራይን ችግር ከመፍታት አንጻር ነው ብለን አናስብም። ከዛ ውጭ ያሉ ነገሮች ግን አሉ። ከህዝባችን ጋር የምናደርገው ግንኙነት አለ። Of course ትግራይ ከሌላው አካባቢ የባሰ የአንድ party state በሚባል ደረጃ የሚገለጽ ነው። ስለዚህ ወደ ታች እንዳንንቀሳቀስ ያው ያሉ የነበሩ እንትኖች አሉ። ግን ሄዶ ሄዶ ይሄ ነገር በዚህ አይቀጥልም። ይሄ ነገር እየሰፋ ምን እያለ ከሄደ እኛ ህዝብን ይዘን ሰላማዊ በሆኑ መንገዶች በሙሉ ሙሉ ለሙሉ ተጽዕኖ መፍጠር የምንችልበት ደረጃ ወደዛ እንሸጋገራለን እንጂ relapse እንዲያደርግ፣ ሰላሙ ወደኋላ relapse እንዲያደርግ አንፈቅድም ማለት ነው።